ኢትዮጵያ ሀገሬ አፍሪካ መቀናት።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ከተለያዩ ምንጮች የደረሱንን የተለያዩ መረጃዎች ይዘን መጥተናል። ተከታተሉን። የህወሓት ታጣቂዎች ጥቃት ለማድረስ ይመቻል ብለው ሲመኩበት የነበረውን የቢሶበርን ምሽግ ጥለው መሸሻቸው በመረጃ ተረጋገጠ። ጀግናው የኢትዮጵያ ጥምር ጦር የትግራይ ክልል ከተማ የሆነችውን አክሱም ከተማ በአሁኑ ሰዓት ሙሉ በሙሉ ቁጥጥር ስር አውሏታል። ትናንት ሌሊት አሜሪካ ሰኞ ሊደረግ ከታቀደው የሰላም ንግግር ጋር በተያያዘ መግለጫ አውጥታለች። ዛሬ በአዲስ አበባ ከተማና በተለያዩ የክልል ከተሞች ለኢትዮጵያ ቆማለሁ ሰልፍ ላይ የተላለፉ መልእክቶች እንዲሁም ሌሎች ያልተሰሙ አዳዲስ መረጃዎች አሉን። ቪዲዮን እስከ መጨረሻ ሲመለከቱ ያገኛሉ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በድጋሚ አብራችሁን ቆዩ። ወያኔ እንደ አይኑ ብሌን የሚያየውና ከሽሬ ወደ ሰለክላካ መስመር ያለው አቅብተራ ተብሎ የሚጠራ አካባቢ የወገን ኃይል በወሰደው የተቀናጀ ማጥቃት ቦታውን በቁጥጥር ስር ማድረጉ ተረጋግጧል። በዚህ አካባቢ የነበሩ በርካታ የህወሓት ታጣቂዎችም ተገድለዋል። ከፍተኛ ቁጥር ያላቸው ተዋጊዎች ደግሞ መማረካቸው ታውቋል። በዚሁ ግንባር የወገን ኃይልም በርካታ ከባድና የነፍስ ወከፍ መሳሪያ በምርኮ መያዙ ታውቋል። አቅብተራ ላይ የወገን ኃይል የሰራው ጀብዱ ግራካሶ ላይ ከተሰራው የጀግንነት ስራ ጋር የሚመሳሰል ነው ተብሏል። ጀግናው የኢትዮጵያ ጥምር ጦር የትግራይ ክልል ከተማ የሆነችውን አክሱም ከተማ በአሁኑ ሰዓት ሙሉ በሙሉ በቁጥጥር ስር አውሏታል። በተያያዘ ዜና ሽብርተኛው የትግራይ ወራሪ ኃይል ወይም ህወሓት በጭካኔ ጨፍጭፎ የቀበራቸው የበርካታ ንጹሐን ጅምላ መቃብሮች አላማጣ ላይ ተገኝተዋል። የህወሓት ታጣቂዎች ጥቃት ለማድረስ ይመቻል ብለው ሲመኩበት የነበረውን የቢሶበርን ምሽግ ጥለው መሸሻቸውን በመረጃ ተረጋግጧል። የአላማጣ ነዋሪዎችም መሰረታዊ አቅርቦት በፍጥነት እንዲሰጥና አስተዳደሮች ስራ እንዲጀምሩ ጠይቀዋል ተብሏል። የህወሓት ታጣቂዎች የሜካናይዙ ምት መቋቋም ባለመቻላቸው ከማይጨው ነቅለው ወደ አዱ ጉድም አቅጣጫ ጉዞ መጀመራቸውም እየተገለጸ ይገኛል። ዛሬ በአዲስ አበባ ከተማና በተለያዩ የክልል ከተሞች ለኢትዮጵያ እቆማለሁ፣ ድምፄን አሰማለሁ በሚል በተለይም የምዕራባውያንን ጣልቃ ገብነት የሚያወግዝ ሰልፍ ተካሂዷል። ሰልፉን የሙያ ማህበራት፣ የሲቪክ ማህበራትና የፖለቲካ ፓርቲዎች እንደጠሩት ነው የተገለጸው። በዚህ ሰልፍ ላይ የሰልፉ ተሳታፊዎች የህወሓት ለሰሜን የኢትዮጵያ ጦርነትና የትግራይ ህዝብ አሁን ላለበት ችግር ምንጭ ነው ያሉ ሲሆን ለቀጠናው ዘላቂ ሰላም ህወሓት ትጥቅ መፍታት አለበት ብለዋል። ከዚህ በተጨማሪ ሰልፈኞቹ በአንድ ሉዓላዊ ሀገር ሁለት ጦር ሰራዊት አይኖርም፣ በሉዓላዊነታችን አንደራደርም፣ በሰብአዊ እርዳታ ስም ጣልቃ ገብነት ሊቆም ይገባል ሲሉ መልእክት አስተላልፈዋል። የሰልፉ ተካፋዮች የሰሜን ኢትዮጵያ ጦርነት የተጀመረው ህወሓት በሰሜን ዕዝ ላይ በአገሪቱ ታሪክ ታይቶ የማይታወቅ አሳፋሪ ድርጊት መፈጸሙን ተከትሎ ነው ያሉ ሲሆን ከዛ በኋላም ለሰላም የተሰጠውን እድል አልተጠቀምም፣ አሁንም ቢሆን ለአራተኛ ዙር ጥቃት እንዲከፍት እድል መሰጠት አይገባም ብለዋል። ምዕራባውያንና ዓለም አቀፉ ማህበረሰብ በእርዳታ ስም ሆነ በሌላ የሚያደርጉትን ጣልቃ ገብነትና ለሰሜን ኢትዮጵያ ችግር ምንጭ የሆነውን ህወሓትን መደገፍ ሊያቆሙ ይገባል ሲሉ መልእክታቸውን አስተላልፈዋል። ትናንት ሌሊት አሜሪካ ሰኞ ሊደረግ ከታቀደው የሰላም ንግግር ጋር በተያያዘ መግለጫ አውጥታለች። በዚህ መግለጫ በኢትዮጵያ መንግስትና በትግራይ ክልል ባለስልጣናት መካከል በአፍሪካ ህብረት መሪነት ሊደረግ የታቀደውን የሰላም ንግግር በደስታ እንደምትቀበለው ገልጻለች። አሜሪካ ደቡብ አፍሪካ ውይይቱን ስላስተናገደች እናደንቃለን ያለች ሲሆን የአፍሪካ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆ እና የአፍሪካ ህብረት የፓናል አባላት ፉምዙሌ ምላምቦ ንጉካ እና ኡሁሩ ኬንያታ ፕሬዚዳንት ጆ ባይደን በመስከረም ወር ላይ ለተባበሩት መንግስታት ጠቅላላ ጉባኤ እንደተናገሩት በኢትዮጵያ ጦርነት የሚያበቃበትንና የህዝቡን ደህንነት ወደ ነበረበት እንዲመለስ ስምምነት እንዲደረግ ለማመቻቸት የሚያደርጉትን ጥረት ለመደገፍ ዝግጁ ነን ስትል አሳውቃለች። አሜሪካ የአፍሪካ ህብረት አጋር እንደመሆኗ መጠን በሰሜን ኢትዮጵያ ሰላም ለማስፈን ለሚደረገው ጥረት ንቁ ተሳትፏን ለመቀጠል ቁርጠኛ መሆኗን ገልጻለች። ለሰብአዊ ድጋፍ ሲባል ለ5 ወር የዘለቀው ግጭት የማቆም ውሳኔ ነሐሴ ወር ላይ ከፈረሰ በኋላ የሰው ህይወት ስለመጥፋቱ፣ ውድመት ስለመድረሱ፣ ሲቪሎችን ባልታየ ሁኔታ የተፈጸሙ ድብደባዎች እንዲሁም የሰብአዊ መብት ረገጣዎችን የሚመለከት ሪፖርቶች ያሳስቡኛል ብላለች። አሜሪካ በትናንት መግለጫዋ ሁሉም ወገኖች በአስቸኳይ ግጭት እንዲያቆሙ፣ የኢትዮጵያ መከላከያና የኤርትራ መከላከያ የጋራ ወታደራዊ ኦፕሬሽን እንዲያቆሙና ሰላማዊ ሰዎችን እንዲጠብቁ በድጋሚ ጠይቃለሁ ብላለች። በተጨማሪ ኤርትራ ጦሯን ከሰሜን ኢትዮጵያ እንድታስወጣና ያልተቆራረጠ ሰብአዊ ድጋፍ ለተቸገሩ ወገኖች ሁሉ መዳረሱ እንዲቀጥል ጠይቃለች። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአፍሪካ ሰላምና ጸጥታ በሚል ርዕስ በኢትዮጵያ ወቅታዊ ሁኔታ ላይ ትናንት መክሮ ነበር። ስብሰባው እንዲካሄድ የጠየቁት A3 ወይም ኬንያ፣ ጋቦንና ጋና የነበሩ ሲሆን በዝግ ነበር ስብሰባው የተካሄደው። የተመድ የጸጥታው ምክር ቤት ከስብሰባው በኋላ አንድ የጋራ መግለጫ ለመውጣት ሳይስማማ ቀርቷል። ምክር ቤቱ በኢትዮጵያ ጉዳይ ላይ አንድ የጋራ መግለጫ ማውጣት ሳይችል የቀረው ቻይናና ሩሲያ ባለመደገፋቸው ምክንያት መሆኑ ተነግሯል። ቋንቋቸውን እንደ ባቢሎን ሰዎች ደበላለቀው። በማላዊ ተጨማሪ አራት አስክሬኖች መገኘታቸውን ተከትሎ አሁንም ምርመራ ተጠናክሮ መቀጠሉ ተዘገበ። ከቀናት በፊት ሚዚምባ በተባለ አካባቢ 25 አስክሬኖች የነበሩበት የጅምላ መቃብር መገኘቱን ተከትሎ በቀጠለው ምርመራ አራት ተጨማሪ አስክሬኖች በተቀራራቢ አካባቢ ተገኝተዋል። ማላዊ ወደ ደቡብ አፍሪካ ለሚደረግ ህገወጥ የሰዎች ዝውውር መተላለፊያ መሆኑን ተከትሎ አሁንም ጥርጣሬዎች የሚያሳዩት አስክሬኖቹ የህገወጥ ስደት ሰለባ መሆናቸው ነው። ዓለም አቀፉ የፍልሰተኞች ጉዳይ ድርጅት ወይም IOM በህገወጥ የሰዎች አዘዋዋሪ ላይ የማያዳግም እርምጃ መወሰድ እንዳለበት አመላካች ነው ባለው ክስተት ቁጥጥር ተጠናክሮ ቀጥሏል። በመጀመሪያ ዙር ተገኝቶ የነበረው 25 አስክሬን የኢትዮጵያውያን ነው መባሉን ተከትሎ የኢትዮጵያ መንግስትና የማላዊ መንግስት በጋራ ምርመራ መጀመራቸው ይታወሳል። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። የግሎባል ሚዲያ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።